የፍቅር ማዕበል ልብ አንጠልጣይ እውነተኛ የፍቅር ታሪክ ከምርጦች ማህደር በቴሌግራም ቻናል ተዘጋጅቶ የቀረበ ክፍል 14። አንባቢ ፉፉ አብዱ። እቤት ከደረስኩኝ በኋላ ቆንጆ ራት ከመሲ ጋር አዘጋጅተን ልዑልን ቤቱን ፏ አድርገን ጠበቅነው። ቤት ሲገባ ልዑል እንደተለመደው በደስታ ተሞልቶ ነበር የገባው። እራታችንን በላላን፣ ወደ መኝታችን ሄድን። ዛሬ እኔ ድክም ክም ብሎኝ ስለነበረ ባባን የማስተኛት ተራው የልዑል ነበር። እኔ እንቅልፍ እንደወሰደው ሰው አይኔን ጨፈንኩኝ፣ ተሸፈንኩኝ፣ ግን መተኛት አልቻልኩም። ጭንቅላቴ ስለ ማክቤል ማሰብ ማቆም አልቻለም። ነገር ስራው ሁሉ አሳዘነኝ። ቀን ፊቱ ላይ ያነበብኩትን የጉዳት የተጎዳ ስሜት የእውነት ልቡ እንዴት እንደተሰበረ ፊቱ ላይ ይታይ ነበር። ከፊት ለፊቴ ድቅን እያለ አላስተኛለኝ። በፍቅር ዓለም የሆነ ሰው ማፍቀር መውደድ ያለ ነው። ፍቅርም እንደዛው ነው። ግን በሁለት ሰው መሀል መሆን በጣም ከባድ ነው። ከአንዱ ጋር ሆነህ ስለዛኛው ማሰብ ህመም ነው። አንድ ልብ ነው ያለን፣ ለሁለት ሰው እንደማይሰጥ ማለት ነው። በጣም ያስጠላል ስሜቱ። ከማክቤል ጋር ሲሆን ልዑል ያሳዝነኛል፣ ይናፍቀኛል። ከልዑል ጋር ሲሆን ደግሞ ማክቤል ያሳዝነኛል። ብቻ ማክቤል ከዛን ቀን ጀምሮ ሳይደውል text ሳይልክ ቆየ። አንዳንዴ ልደውልለት ስልኬን አነሳዋለሁ፣ አስቀምጠዋለሁ። ራሴ እንዳትደውል ብዬ አሁን ምን አስቤ ነው የምደውለው እልና እተዋለሁ። 15 ቀን እንደሆነ እናቴ ጋር እንሄዳለን። አሁንም መሲንም ጨምሮ ሰብሰብ ብለን ሄድን። እሷ ጋር ዋልን። እንደተለመደው ሰፈር ላይ ማክቤልን አየዋለው ብዬ ነበር፣ ግን ጭራሽ ላየው አልቻልኩኝም። እህቴን ቀስ ብዬ ጠራኋትና ማክቤልን አይተሽ ታውቂያለሽ እንዴ አልኳት። በፊት በፊት ሁሌ ከኛ በር ፊት ለፊት ይቀመጥ ነበር፣ ሰሞኑን ግን አይቼው አላቅም አለችኝ። በውስጤ በሰላም እንዲሆን እየጸለይኩኝ ሲመሽ ወደ ቤታችን ተመለስን። ማታ ላይ ሁሉም ሲተኙ ስልኬን አንስቼ text ላኩለት። ሰላም ነው? ይቅርታ ከረበሽኩ፣ ድምፅህ ሲጠፋ እንዴት እንደሆንክ ልጠይቅህ ብዬ ነው አልኩት። ደህና ነኝ ብቻ አለኝ። ከዚያን እኔም ዝም አልኩት። በቃ ከዚያን በኋላ ለአንድ ወር ከምናምን ምንም አይነት text ተላልከንም አውርተንም አናቅም። በስልክ አናወራም። ዝም አለኝ፣ ዝም አልኩት። ከዚያን ጊዜ በኋላ ነገሮቹ እየተቀየሩብኝ ሲመጡ ወደ ሐኪም ቤት ሄድኩኝ። እንደተለመደው እርጉዝ ነበርኩኝ። የመጀመሪያው እርግዝናዬ ላይ እንዳየሁት አይነት ምልክት ስለነበረ እንደዚህ አይነት ስሜት ሲሰማኝ የመጀመሪያ እርግዝናዬ ላይ እንዳረገዝኩኝ ስሰማ መሬት ተከፍታ እንድትውጠኝ ጸልዬ ነበር። በአሁኑ ግን የደስታ ጥግ ላይ ነበርኩኝ። ሐኪም ቤት ሄድኩኝ። እንደተመረመርኩኝ ለእናቴ ደወልኩላት እና በጊዜ ወጥታ እኔ ጋር እህቴንም ይዛት እንድትመጣ ነገርኳት። እሺ አለችኝ። እኔና መሲ ቤቱን በዓል አስመሰል ነው። መሲ አስሬ ምን አለ ዛሬ? ምን የተለየ አለ? ምንድን ነው ተለይቶብኛል ዛሬ ማታ አለችኝ። ለሁሉም የተዘጋጀ surprise እንዳለ ነገርኳት። ልዑሉንም ደውዬ ስንት ሰዓት እንደሚመጣ ስላረጋገጥኩኝ surprise ኡ እንዳሰብኩት እየሄደልኝ ነው። ማታ ሁላቸውም ቤት ተሰባሰቡ። ሁሉም አስሬ ምንድን ነው ዛሬ ምንድን ነው ይሉኛል። ምን የረሳነው በዓል አለ እንዴ ይጠይቁኛል። እናቴ እና ልዑል እኔን እኔ ከእራት በኋላ ነው የምነግራችሁ፣ በቃ ተረጋጉ ብያቸው እራታችንን በላለን። ሁሉም ልባቸው ተንጠልጥሏል። እንዴት እንደበሉ ብታዩ ትስቁ ነበር። እየሳኩ ነው እራት የበላሁት። እራት ከበላን በኋላ ቡናችንን እየጠጣን አሁን ሁላችሁም ተረጋጉና surprise ለማየት ተዘጋጁ አልኳቸው። መጀመሪያ ግን ባባን ይዞት የነበረው ልዑል ስለነበረ ለእህቴ ስጣት አልኩት። እሷ ተያዘው አልኩኝ። ድንገት ስሜታዊ ሆኖ ቢጮህ እንኳን ባባ እንዳይደነግጥ ብዬ ነው እንደዛ አልኩት። የዛኔ የምር ግራ እየተጋባ ባባን ሰጣት። እኔ ተነስቼ ወደ መኝታ ክፍላችን ገባሁና check ያደረኩበትን የእርግዝና ማስረጃ ይዤ መጣሁና መጀመሪያ ለልዑል ሰጠሁት። ቀስ ብሎ አየውና እኔን ቀና ብሎ አየኝ። ምንድን ነው ምንድን ነው ይህ አለኝ። አይኑ እንባ እያቀረረ እርጉዝ ነኝ፣ የልጅ አባት ልትሆን ነው አልኩት። እናቴ እንዴት እንደተደሰተች ባላቅም ብድግ አለችና የያዘውን ተቀብላ ልዑል እኔን እያየ አላምንሽም ሰላም፣ አውቀሽ prank አደረግኩ ልትይ ነው አይደል? ሰላም ማይልኝ እውነትሽን ነው አለኝ። አዎ እማዬ ትሙት የምሬን ነው እርጉዝ ነኝ አልኩት። የዛኔ በቁሙ መሬት ላይ ውድቅ ብሎ ነበር ተንበርክኮ። እናቴ እልልታዋን አቀለጠችው። ሄጄ ልዑልን አቀፍኩትና ደስ አለክ አይደል? በእጆቼ ፊቱ ላይ ያለውን እንባ እየጠረኩኝ ሰላም በህልሜ እየመሰለኝ ነው፣ ደግመሽ ማይለኝ አለ። ማልኩለት። የዛኔ እንደ ልቅሶ ቤት ድምፅ እያወጣ መሬት ላይ ተደፍቶ ማልቀስ ጀመረ። ከጠበኩት በላይ ሆኖብኛል። ልዑል በፈጣሪ ተረጋጋ እንጂ እንዴ አልኩት። እናቴም ልጄ ተው፣ ደስታ ላይ እንዲህ አይኮንም፣ ጥሩ አይደለም፣ ደስታውንም በልክ አድርገው አለችው። የእሱ እንባ ውይ ወይ ፍንክች አለ፣ ዝም ብሎ ይፈሳል። አንስቶ አሽከረከረኝ። ሰላም እውነት እኔም እንደ ሰው አባት ልሆን ነው ሰላም እውነት ፈጣሪ እያየኝ ኑሯል፣ አልረሳኝም አለ። የዛኔ እናቴ ግራ ተጋብታ እንደዚህ ስትሆኑ ለሚያያችሁ ሰው እኮ የመጀመሪያ ልጃችሁን ገና ልትወልዱ ነው የሚመስለው አለች። ያኔ እኔ ደነገጥኩና ልዑልን አየሁትኝ፣ እይታ አደረግኩት። ያው እናቴ እሱ ወንድ ልጅ ቀጣይ ደግሞ ሴት ልጅ ብትሆን ብሎ ነው። እንግዲህ ለሴት ልጅ ያለውን ፍቅር ታውቂያለሽ። ሴት ስትሆን ደግሞ ትለያለች። ለሴት ልጅ ያለውን ፍቅር ታውቂያለሽ፣ ይለያል አልኳት። ተረጋጉና ቁጭ በሉ ልጄ፣ ይህንን ክብር ይህንን ደስታ ያሳየኝ አምላክ ክብር ይገባዋል። እኔንም ከአንድ ሁለት የልጅ ልጅ እንዳይ የፈቀደልኝ አምላክ ይመስገን። የኔ ልጅ አሁንም እንግዲህ ከነፍቅራችሁ ጤናን ይስጣችሁ፣ በሰላም ያኑራችሁ እና ቤታችሁም በልጅ እንዲሞላ ያድርጋችሁ ብላ እኛን ሸኙንና እናንተ ደግሞ ደስታችሁን ከዚህ በበለጠ አክብሩ። የኔ ልጅ እንዲህ በየጊዜው ደስታን እንዳይ ስላስደረግሽኝ ስላስደሰትሽኝ አመሰግናለሁ። ፈጣሪ ያላሰብሽውን ፍቅር፣ በረከት፣ መትረፍረፍን ይስጥሽ። ላንተም እንደዛው የኔ ልጅ በቃ ተረጋጋ አለችውና ተነስታ በነጠላዋ እንባውን አበሰችለት። በቃ ልዑል ተነስ፣ እነማን እንሸኛቸው መሽቶባቸዋል። አንተ እንደሆንክ በዚህ ሁኔታ መኪና መንዳት አትችልም አልኩት። ሰውነቱ ራሱ በስርዓት ችሎ መቆም አይችልም ነበር። እነማን ሸኘናቸውና ወደ ቤታችን ተመለስን። መሲ እንዳቀፈችው ባባን ተኝታ ጠበቀችን። ቀስ አልኩና ቀስ ብዬ አንስቼው አስተኛሁት። ከዛ ልዑል እንዲረጋጋ ወደ ማደሪያ ክላሳችን ገባሁ። እቅፍ አደረግኩትና በቃ ተረጋጋ፣ አባት ልትሆን ነው። አባት ደግሞ ቆፍጣና ነው መሆን ያለበት አልኩት። ሰላም፣ እኔ እኮ ከዚህ ሁሉ ነገር በኋላ እንደዚህ አይነት ደስታ ዓለም ላይ እንዳለ አላቅም ነበር። አንድም ቀን አባት ስለመሆን ልጅ ስለመውለድ አስቤ አላቅም። ሰላም፣ ይህ እኮ ለእኔ ምን ማለት እንደሆነ ስላልገባሽ ነው። ስሜቴን የሚገልጽልኝ ምንም ቃል ስላጣሁኝ ምንም ልልሽ አልችልም። ግን ሰላም አስቢ ውስቲ አባት ልሆን ነው እኮ አባት አለኝ። ፊቴን በሁለት እጆቹ ጥብቅ አድርጎ ይዞኝ እያፈጠጠብኝ። ታዲያስ family ዎች የፍቅር ማዕበል በዚህ ያበቃል። በቀጣይ part እስከምንገናኝ ድረስ ሁሌም እንደምለው ሀሳብ አስተያየታችሁን እቀበላለሁ። Comment ስር አስቀምጡልኝ። Bye bye family ዎች።